ክቡራን ተመልካቾቻችን፣ ባለፈው ሳምንት ስለ ላስታ ላሊበላ የስነ ፈለክ ቁልፍ ምስጢሮችን ነግረናችሁ ነበረ። ሀሳብ አስተያየታችሁንም ልካችሁልናል። እጅግ በመርሃ ግብራችን እንደተደሰታችሁም ሙሉ እምነት አለን። አሁን ቀጣዩን ዛሬ ይዘንላችሁ እኔና ዶክተር ጌትነት ቀርበናል። ከመርሃ ግብራችን ጋር አብራችሁን ቆዩ።
ኦሪዮን ሰው እንደነበረ በኢትዮጵያኖች ጋር የተያያዘ ነገር አለ ብዬ በግሌ እሞግታለሁ ነው የሚለው። አሁን እኮ እሱ እንደኛ ሆኖ እየተሟገተ ያለው፣ እንደ ኢትዮጵያዊ ሆኖ እየተሟገተ ነው ያለው እና
ሙግቱን አጸደኩለት እኮ፣ ራሴ ምርምር አከልኩበት እኮ።
አንተ ደግሞ further detail ገባህበት። I hope ከዚህ በኋላ ተመልካቾች ኦሪዮንን በግልጽ እያዩ የተመለከቱ ብዙ የሚመራመሩበታል ብዬ አስባለሁ።
ቢያንስ ሪግልን ቤተልጁስን አይተው ተንበርክኮ እንደዚህ ሰይፉን መዞ ማየት በራሱ በጣም ትልቅ ነገር እኮ ነው። አሁን ሰማይ ላይ ሰይፍን መዞ ጋሻ የያዘ፣ ቀበቶ የታጠቀ፣ ጉልበት ያለው ሰማይ ላይ አለ ብትለው ሰው ተረት የምታወራ ይመስለዋል። ግን ስታሳየው ነው ሊያይ የሚችለውና ፈልገው ያገኙት። ስዕሉን በ screen ኑ ላይ መልከቱ። ብቻ ሰው የሚሉት ነገር ትክክለኛ ነው ያለውን እኔ በ7 ቁጥር ቀመር ለራሴ በራሴ ምርምር እንግዲህ አግኝቼዋለሁ። ደስ የሚል stargazing ምሽት ነበረ። በየቀኑ የምንመለከታቸውን ነገሮች ደግሞ interpret ማድረግ የራሳችን እንትን ነው እላለሁ። እንግዲህ ድርሻ ነው።
በጣም ደስ የሚል ትርጓሜ ነው። በራሱ ትርጉሞች እንዳሳየው ኔግቦር በግዕዝ ቋንቋ የተዘጋጁ ጊዜን በፀሐይ ጥላ የሚለኩ ከግኖሞንስ የተገኙ ትክክለኛ የፀሐይ አቀማመጥ የያዙ ከ30 በላይ ሰንጠረዦች አግኝቷል። እንግዲህ ይሄ ትልቅ ነገር ነው።
ኢትዮጵያ ላይ ያለ ሰንጠረዥ እኮ ነው። ኒግቦር ያገኘው እኮ 30 የፀሐይ ሰንጠረዦችን አግኝቷል። እኛ መኖራቸውን ጭራሽ እናውቃለን እንዴ? ቀደምት ኢትዮጵያውያን የነበራቸውን 30 የፀሐይ ሰንጠረዦች ነው አሁን የሚለው ቪጋኖ። አንደኛ የህብረተ ከዋክብት የ constellation ሰንጠረዥ ነበራቸው ይላል። ትክክል ነው። እሱን ባደረግነውም ጥናት ብዙዎቹን አይተናቸዋል። ደግሞ ምንድን ነው የሚለው? ስፍረ ሰዓትን ለመለካት በተለይ ጽላሎትን ጥላን ተከትሎ የመለኪያ ዘዴ የያዙ 30 ሰንጠረዦች ነው እንግዲህ ከኢትዮጵያ የወሰደው ማለት ነው ይሄ ተመራማሪ።
አዎ፣ ከዚህ ላይ አብሮ እኮ ደግሞ የሚያሳስበው ነገር ስለነዚህ ቢያንስ እንኳ አንድ ሰንጠረዥ ኢትዮጵያኖች እንደዚህ ነበራቸው ብሎ at least እኮ በ curriculum ኣችን ውስጥ አስገብተን ስለ ኢትዮጵያ እውቀት አለመናገራችን ሌላ ደግሞ ልብ ድካም የሚያስመጣ ጥያቄ ነው የሚሆነው።
በአእምሮ ቅኝ ስትገዛ የሚያድርብህ መንፈስ ነው። ለማንኛውም የላሊበላ የምልከታ ክፍል አዲስ የምርምር መስክ የሚከፍት ነው ይላል። እንግዲህ ከከፍተኛ የሆነ ቴክኖሎጂ በተለይ HD በመጠቀም የተነሱትን የሳተላይት ምስሎች ፋይዳ የነበራቸውና እስከ ዛሬ ያልተጠኑ 200 ያህል የኢትዮጵያ የመካከለኛው ዘመን ታሪካዊ ስፍራ መኖራቸውን ያስረዳል ይላል። ይህንንም አናውቅም። እንግዲህ እንትኑ አላቸው ማለት ነው ያጠኑት 200።
ይሄ ማለት እኮ አሁን ሳተላይቶችን የሚጠቀማሉ እንደማለት ነው።
አዎ፣
Actually ሳተላይቶች ብዙ ነገር ያሳያሉ። ከምድር በላይ ያለውን ብቻ ሳይሆን ከመሬት በታች ያሉትን ነገሮች ሁሉ ያሳያል። ሳተላይት ቴክኖሎጂ በእውነት ያው እንደሚታወቀው ብዙ ነገሮችን ያሳየናል። ከመሬት በታች ምን አለ፣ ምን አይነት ውሃ አለ፣ ማዕድን አለ፣ ብዙ ነገሮችን ብዙ ሚስጥሮችን መናገር ይቻላል። Even የተሰሩ ቤቶች ካሉ፣ ህንፃዎች ካሉ ሳተላይት ቴክኖሎጂ ብዙ ነገሮችን ያሳየናል። እኛ እንግዲህ አጋጣሚ ሆኖ የዛ አይነት ሳተላይት ላይኖረን ይችላል። እነሱ ግን ስለኛ አውቀው ጨርሰዋል እንደማለት እኮ ነው በሌላ አባባል።
200 ታሪካዊ ቦታዎች አሉ ይባላል። እንግዲህ ነገ ሊገለጡ ይችላሉ የሚል እምነት አለ። እንግዲህ በጣም ትንግርት የሆነ ነገር ነው። አሁን እኛ ያየነውን ነው እያደነቅን ያለ ነው እንጂ እንግዲህ HD በጣም በ high definition የሆኑ ነገሮችን ምስሎችን በመጠቀም ነው እንግዲህ ወደ 200 የሚሆኑ ገና ያልተገለጹ ቦታዎችን አየን ታይተዋል ብሎ መረጃውን የሚያቀርበው።
የቤት ስራ ነው ለሁላችንም።
እንግዲህ መንቃት ይገባናል እላለሁ። ቀጥል።
በጣም ውስብስብ የሆኑ እስከዛሬ በቁፋሮ ያልወጡት ግን በርቀት ቅኝት ወይም remote sensing ይባላል እና ለመጀመሪያ ጊዜ በተደረገ ጉብኝት በቅርቡ የተገኙ ቦታዎች ከ1300 እስከ 1527 ወይም 43 የኢትዮጵያ አዳል ጦርነቶች ድረስ በነበሩት ዓመታት ውስጥ የተገነቡ እንደሆኑ ያመለክታል። ጊዜውንም ተንብዮታል፣ መቼ የተገነቡ የሚለውን ነገር።
አውቀውታል።
I think ብዙ ጥናቶች አሉ actually በዚህ ዙሪያ ዓመተ ምሕረቱን አስቀምጠዋል። ጊዜው እንግዲህ መቼ ተገነባ የሚለውን ነገር ማለት ነው። እነሱ further ብዙ ሄደውበታል ማለት ነው እኮ።
ስለዚህ እነዚህ ህንፃዎች መቼ ነው የሚወጡት ከመሬት በታች ያሉት?
ይሄ እንግዲህ የሁላችንም የወደፊት ስራ ይሆናል።
የሚመለከታቸው ያስቡበት። ለማንኛውም ላሊበላ ገና በሳይንሳዊ መንገድ አልተገለጸም ወይም በጥበባዊ መንገድ ለመረጋገጥ ገና ስራ አልተሰራም ይላል። ከታላቁ የባህል ንግድና ዓለም አቀፍ ግንኙነቶች በተጨማሪ የግንቦቹ የቅርጻ ቅርጽ ባለሙያዎቹ የቁስና የእውቀት ሀብት በዚያ ለዘመናት ኖሯል ብሎ እውነት ነው። ያለ መስራት ምን ያህል ጥበብ ምን ያህል እውቀት እንደሚፈልግ የሚታወቅ ነው። እንግዲህ እንደ ቪጋኖ ጥናት። ቀጥል።
የጥናትና የልዩ ሂሳብ ስሌት ውጤት የሆነው ውብ ኪነ ህንፃ በከፍተኛ የሳይንስ እውቀት እንጂ በዘፈቀደ የሆነ የጥበብ ግኝት አይደለም ሲል ቪጋኖ በራሱ በፈረንሳይና በሌሎችም የተሰሩ ምርምሮችን ዋቢ አድርጎ ብዙ የተናገረበት ጉዳይ ሆኗል።
እንግዲህ የላስታ ላሊበላ ውቅር አብያተ ክርስቲያናት ከላይ እንዳየነው እያንዳንዱ ቀዳዳ፣ ክበብ፣ ቅርጽ እጅግ ብዙ መንፈሳዊ ምስጢራት፣ አስገራሚ ጥበባትን የያዘና የኢትዮጵያ ታላቅነትን በዓለም ደረጃ ለማስተዋወቅ የሚጠቅም ነውና እኔ የምለው በእድሳት ሰበብ ላሰምርበት እፈልጋለሁ። እነዚህ ክበቦች፣ ምልክቶች እንዳይጠፉ ወይም እንዳይደፈኑ ከፍተኛ ጥንቃቄ ማድረግ እንደሚገባና በደንብ መጠበቅ እንዳለባቸው በእውነት ሀሳብ ሳላቀርብ አላልፍም። አንዳንድ ጊዜ ከባድ ነገሮች አሉ። ለምሳሌ ሁሉም ነገር በበጎ ነገር ካየነው መልካም ነው። ግን እያንዳንዱ ክበብ፣ አሁን እንግዲህ ቤተ ገብርኤል ላይ እንዳየው ክበብ፣ እያንዳንዱ ቅርጽ አሁን ለአንድ ምንም ተመራማሪ ላልሆነ ሰው ምንም ላይመስለው ይችላል። በዛ ዘርፍ ላለ ሰው ግን ከፍተኛ ነገር ነው። እኔ አሁን ላስታ ላሊበላ ላይ በተለይ ቤተ ማርያም ውስጥ ያየሁት ሀረግ ቅርጽ ቀላል ነገር አልሰጠኝም። እጅግ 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 የሚገርሙ ነገሮች ነበረ ሳይ የነበረው። ከ Fibonacci sequence አንጻር አየው ነበረ፣ ከ golden number አየው ነበረ፣ ከ golden ratio ከወርቃማው ቁጥር አየው ነበረ። ህንፃውን ወርዱ፣ ይሄ ሁሉ ነገር እንደው በቀላሉ የምናየው ነገር እንዳይሆን አደራ አደራ እንላለን። ምክንያቱም ራሱ ስታየው ላሊበላ እኮ ቤተ አማኑኤል ከላይ ሲታይ እንደ ቤተ መድኃኔዓለም ቅርጹ ቁልፍ ነው። አሁን ይሄ ትልቁ shed ከላይ ያለው መጠለያ እንግዲህ አሁንም እንዴት እንደሆነ ባላቅም ምን ያህል ይጉዳው አይጉዳው ብዙም ብዙም በዚህ ውስጥ ያሉበት ሰዎች ሊናገሩ ይችላሉ። ግን ለማንኛውም ሲሰራ ወይም ሲታደስ even ራሱ ይሰነጠቃል ተብሎ ከታሰበ ያን መሰል ነገር በቦታው replica ው መደረግ አለበት እንጂ በእድሳትም ሰበብ ሙሉ በሙሉ እንዳይወድምና ስዕሎቹ እንዳይጠፉ መደረግ፣ ምክንያቱም ታሪክን የማጥፋትም ሂደት አለ። ይሄ እሴት ኢትዮጵያን በአፍሪካ የሚያስከብራት በዓለም አቀፍ ደረጃ ስሟን የሚያስጠራ ከሆነ ይሄን የማይወዱ አካላት ካሉ በድንገት ሊያጠፉትም ይችላሉ። ስለዚህ እድሳቱ ሲደረግ እያንዳንዱ በጥንቃቄ የሀገር ሙያተኞችም ባለሙያዎችም ተሳትፈውበት ቢሆን የተሻለ ነው የሚል የራሴ እንግዲህ ምልከታ ነው ሊኖረኝ የሚችለው።
Actually ካስታወስክ በወቅቱም በሰኔ ልጆች ላይ ይህን ነገር ብዙ ጊዜ አንስተን አውርተናል። በተለይ አንዳንድ እድሳት የተደረገባቸው specific ከስነፈለጉ ጋር በተያያዘ የነበሩ ቦታዎች ስለነበሩ ብዙ አውርተንበታል። Anyway ምክንያቱም እድሳት ሲታደስ ብዙ ነገሮች consider መደረግ አለባቸው ከነ ምክንያቱ ማለት ነው። እንዳነሳኸውም ደግሞ እድሳት ሲደረግ የሚያድሰው አካል የግድ ፈረንጅ ብቻ መሆን የለበትም። የሚመለከታቸው ኢትዮጵያውያን የህንፃ ዲዛይነሮች ሊሆኑ ይችላሉ፣ አርኪቴክቶች ሊሆኑ ይችላሉ። ስነፈለክን የሚመለከት ከሆነ የስነፈለክ ሰዎች የግድ እዛ መኖር አለባቸው። የባህል ሰዎች መኖር አለባቸው። ያ ሁሉ ተሰብስቦ አይ በቃ ያስፈልገዋል ብሎ እንትን ካልተባለ በስተቀር፣ ምክንያቱም በወቅቱ እኔም አዝኜ እንደመጣሁኝ ስለማቅ ነው፣ አንተም ታስታውሰው ነገር ነው። ብዙ ነገሮች ትንሽ ግር አሰኝተውናል፣ በግልም ማለት ነው። ዝም ብሎ ይታደስ አይባልም። አንድ ነገር የሚታደስበት ብዙ ምክንያቶች አሁን መጥቀስ ባንችልም ብዙ ምክንያቶች ስላሉ ይሄ ነገር I think ለላሊበላ ብቻ ላይሆን ይችላል። ብዙ ቅርሶች አሉን በኢትዮጵያ ደረጃ ማለት ነው። ይታደስ ሲባል ግን ብዙ ነገሮችን consider ማድረግ አለብን። ምክንያቱም ከታደሰ በኋላ የማይመለሱ ነገሮች አሉ፣ የሚሸፈኑ ነገሮች አሉ፣ የሚጠፉ ነገሮች አሉ።
በትክክል።
ስለዚህ ይህን ነገር
ከዚህ በፊትም አንዱ በዚህ ጽጌ ስላሴ ያኔ በነገሩን ጊዜ በጣም ቆይቷል፣ ረጅም ኃይለ ስላሴው ብቻ አላቅም። አንድ የጣሊያን ቡድን መጥቶ አድሳለሁ በሚል ሰበብ ቀለሙን ሁሉ ፈቅፍቆ እንዳነሳውና ብዙ ነገርን በጊዜው እንዳጠፋ ሲናገሩ ሰምቻለሁ።
እሱን ማለት ነው። Yeah, exactly።
በጣም ይሄ አደገኛ ሁኔታ ነው እና ይሄ ነገር ከልብ ሊታሰብበት ይገባል። በቃ ኢትዮጵያውያንና ኢትዮጵያን የሚወዱ ብቻ መሳተፍ ያለባቸው ሁኔታ ይመስለኛል። ምክንያቱም የታሪክ ሽሚያዎች እንዳሉ የምታየው እውነት ነው። ይሄ ደግሞ ኢትዮጵያውያን ብቻ የሚፈለገው ኢትዮጵያውያን እንዲያንቀላፉ ነው። በባሌም በቦሌም ብትለው የነቃ ማህበረሰብ ንቁ ነው ምንጊዜም እና እንዲነቁ ያስፈልጋል። ራሳቸውን ቅርሶቻቸውን እንዲጠብቁ። በብዙ ቦታዎች ላይ ቁፋሮ ተደረገ ይባላል፣ አናውቅም። ቁፋሮ ተደረገ፣ እንዲህ ቦታ አንድ ተገኘ፣ So what? የት አለ የተገኘው? ማን ነው ሊያየው የሚችለው? ያስ ቅርስ የተገኘው የት ገባ? እንዴ ሀገር ላይ እየኖርክ ለሀገር ቅርስማ ባዳ መሆን የለብህም። ወጥቷል ወይስ አለ? ካለስ የት ቦታ አለ? ግልጽ ያለ ነገር አየህ፣ እውነት።
ብዙዎቹ ነገራችን ላይ ከአንድ ቀን ዜና በኋላ አታገኛቸውም።
እሱም ብዙ ጥያቄ የሚያስነሳ ነገር ነው። ኢትዮጵያ ላይ ይሄ ነገር ተገኘ፣ በዛ አይነት ህንፃ በቁፋሮ ተገኘ፣ ከዛ በኋላ የለም።
አሁን ቤተ ሰማዕቲ አካባቢ ላይ ቁፋሮ ተገኘ፣ ቀለበት ተገኘ ተብሏል። እንደ ታውረስ የሆነ የበሬ ቅርጽ ያለበት ቀለበት፣ ሌሎችም ሰምቻለሁ። ያ ቀለበት የት አለ? ማጋ ነው ተገኘ ይባላል። የት ነው? ህብረተሰቡ ብዙ እንዴት ነውም ብሎ የመጠየቁ እንትን ገና ይመስለኛል። ገና ነን እና ትንሽ እዚህ ላይ ነቃ ማለት ይገባናል የሚል እምነት አለ።
At least ከዚህ በኋላ ከነቃን በቂ ነው ብዬ አምናለሁኝ።
እንግዲህ መልካም።
እንግዲህ ባለንበት ዘመን የስነ ፈለክ ታሪክ ተመራማሪዎች እንደሚገልጹት የጥንት ሊቃውንት ወይም ጠበብት ምድር ላይ የሰሯቸው ታሪካዊ ህንፃዎች፣ ሐውልቶችና እንደዚሁም ፒራሚዶች ህብራተ ከዋክብትን ሰማያዊ አካላት መነሻ በማድረግ ሰማዩን እንደ ንድፍ በማየት ነው በማለት ጥልቅ ምርምር በማድረግ ጽፈዋል።
ለምሳሌ The Orion Mystery፣ The Egypt Code እነዚህ በጣም የምወዳቸው ስራዎች ናቸውና ሌሎች መጻሕፍትን በመጻፍ የሚታወቀው ሮበርት ቦሻል እንዲሁም ደግሞ በተለይ የተደበቁ መዛግብትን ወይም The Hidden Records የሚለውን እና The Alpha Omega Taurus Star Gate በጣም ራሱ ስሙ በጣም እና ሌሎችም አስደናቂ የምርምር ጽሁፎችን የጻፈው ዋይን ሄርሼል በተለይ መጥቀስ እንችላለን የሚል ሙሉ እምነት አለኝ። እኔ እነዚህ ተመራማሪዎች የሚገርም ምርምር ስራ የሰሩ ናቸው። በተለይ ሐውልቶች ላይ፣ ቅርጻ ቅርጾች ላይ፣ ፒራሚዶች ላይ አጥንተው መጥተው መጥተው መጨረሻ ላይ ላሊበላ ላይ ያገኙት ግኝት ደግሞ እጅን በአፍ ላይ የሚያስጭን ነው ብዬ አስባለሁ።
ልክ ነው። ዋይን ሄርሼል በተለይ የጻፈው ብዙ ነገር አለ። The Hidden Records በሚባል አስደናቂ የምርምር መጽሐፉ የሚታወቀው አሁን የጠቀስከው ማለት ነው። ዋይን ሄርሼል የላሊበላ የከዋክብት ካርታ ወይም ላሊበላ Star Map በሚል ጽሁፉ ላይ የተነሱት የሳተላይት ምስሎችን በመጠቀም የላሊበላ ውቅር አብያተ ክርስቲያናት አቀማመጣቸው የሚሰጡት አስደናቂ ቅርጽ እንግዲህ እየተነተነው ነው እሱ ልኬታቸው ቦታቸውን ከሰማይ ሲታይ ሰማያዊ ሚስጥራትን እንደያዘ ይናገራል። ብሎ የሚናገረው ይሄንን "The image here is of the rock hewn area of Lalibela in Ethiopia. It reveals its heavenly secret when viewing from the sky" ይላል። እንግዲህ ከሰማይ ላይ
Heavenly secret ሰማያዊ ምስጢርን ይዟል።
ከሰማይ ሆነን ስናየው መሬት ላይ ያለው ነገር የሰማያዊ እንትኖች ቅጂ ነው ብሎ እንግዲህ detail ጽፎታል በዚህ መጽሐፍ ላይ። ይሄ ደግሞ አሁን ሌላ ነገር ይዞ ነው የመጣው። ብዙ assignment ኦች እየሰጠን ይመስላል።
እኔ የሚገርም ስለዚህ ጥናቶች ምን ያህሎቻችን እናውቃለን የሚለው በጣም የሚያሳስበኝ። ቪጋኖን አቅርበናል። ዋይን ሄርሽል ደግሞ እንዴት በተለይ constellation ኦችን ተጠቅሞ እንዴት ከላይ ያለውን ሳተላይት ምስል ተጠቅሞ ላሊበላን እንዴት እንዳየው በጣም የተነተነበት በጣም አስገራሚ ስራው ነው ላለው። እንግዲህ እነዚህ ጸሐፊዎች በተለይ ዋይን ሄርሼል የላሊበላን ህንፃና የአባይን ወንዝ ተከትለው የተሰሩ ፒራሚዶች ሰማያዊ ካርታ እንዳላቸው ተንትኖ የገለጸ ምርጥ ተመራማሪ ነው። ሄርሽል እንግዲህ በረጅም ዓመት ጥናት ውጤት መሰረት እንደሚለው ከሆነ በከዋክብቱ መሀል ያለው ርቀት angle ከፒራሚዶቹ ርቀትና angle ጋራ ተመሳሳይ ነው። በተለይ ፒራሚዶቹ ሲሰሩ የአባይን ወንዝ ተከትለው ወይም ቅርብ እንዲሆኑ ታስቦ ነው የሚል አንድ ስራ ሰርቷል። እንግዲህ screen ኑ ላይ እንደምናየው በደንብ አድርገህ ስትመለከተው ይሄ ነው የሚያሳየው። ለምሳሌ የአባይ እንትን አለ፣ የፍኖተ ሀሊም ማዕከል አለ፣ የፒራሚዶቹ ቅርጽ አለ፣ ምትል አለ። የጥንት ህዝቦችን እስቲ ገለጻቸው።
የሚገርም ነገር ነው። ምናልባት ተመልካቾች ግን ይሄ መጽሐፍ ቢያነቡት እኔም እመክራለሁኝ። The Hidden Records የሚለውን ነገር ብዙ ነገሮችን የዘረዘረው ላሊበላ የምናየውን ነገር ብቻ አይደለም የሚያሳየው። የጥንት ሊቃውንቶች፣ የጥንት መነኮሳት የረቀቁ ነበሩ። ስለዚህ ቢያንስ ይሄና ያኛው እንዴት ሊገናኝ ቻለ? እንዴት ሊያገናኙ ቻሉ? አሁን እኮ አንድም የከዋክብት ሳይንስ እንደነበረን አስረግጦ የነገረን ቅድም ስለ ቪጋኖ ነበር የምናወራው። ሄርሼል ደግሞ further ሄዶ ብዙ ነገር አላችሁ፣ ድሮ የሰራችሁት ነገር ጠቢባኖቻችሁ ሊቃውንቶቻችሁ የሰሩት ነገር በጣም የረቀቀ ነገር ነው። የአባይን ወንዝ ተከትለው እንግዲህ አባይ ብዙ ነገሮች አሉት፣ Blue Nile።
ስለ አባይ አንድ ቀን እናቅርብ አይደል? በጣም አባይ ከከዋክብት አንጻር እኔ በጣም እንደው ብናቀርበው ደስ ይለኛል።
እሺ።
አሁን ብዙ ጊዜ ስለ Great Renaissance Dam ኡ ስለ ግድብ ነው እንጂ አባይ በተለይ ከሲሪየስ ኮከብ ጋር ያለው ንጽጽር ራሱ የአባይ ኮከብ ናት።
የመጀመሪያው ሙሌት የተጠናቀቀው ሲሪየስ ኮከብ በምትወጣበት ጊዜ ነው፣ ሐምሌ ውስጥ እንደምታስታውሰው። እና ሲሪየስ እና አባይ በጣም የተሳሰሩ ናቸው። ይሄንን ደግሞ አንድ ቀን ለተመልካቾቻችን ብናቀርብላቸው ሌላ ዓለም ነው ራሱን ችሎ። በተለይ የአባይ ነገር ከከዋክብት ጋራ፣ በተለይ ከ Milky Way ከፍኖተ ሀሊብ ጋር ያለው ራሱ ቅርጽ በነ ሄርሼል ተጠንቷልና እጅግ አስገራሚ ነገር ነው የምለው።
በጣም የሚገርም ነገርና ደስ የሚል ነገር ነው። ለማንኛውም ለምሳሌ በ screen ኑ ላይ እንደምታዩት የአባይን ወንዝ ተከትለው የተሰሩት ሰማይ ላይና በምኖርበት በ Milky Way ጋላክሲ ውስጥ በአይናችን የምናያቸውን ህብራተ ከዋክብት ለምሳሌ ኦሪዮን፣ አንድሮሜዳ፣ ታውረስ፣ ካኒስ ሜጀር፣ ፔጋሰስ እንዲሁም ሳይረስ፣ ቤተልጁዝ፣ ካኖፐስ እና አልታኢር የመሳሰሉ ደማቅ ከዋክብትና ፕሌዲስን የመሳሰሉ የከዋክብት ስብስብ ምድር ላይ ኮፒ እንዳላቸው ያሳያል የሚል ትልቅ ጥናት ነው። እንግዲህ እነዚህ ህብረ ከዋክብት ብዙ ጊዜ አንስተናቸዋል። ተጨማሪም እዚህ ላይ የተነሱ አሉ። በመጽሐፎቻችንም እንደዚሁ አንድሮሜዳ ላይ ብዙዎቹን ጠቅሰናቸዋል መጽሐፋችን ላይ። እነዚህ ሁሉ ኮፒ ያላቸው ነው። አሁን እንግዲህ ትልቅ እንትን ነው አባይ። I think አባይ actually ሚስጥራዊ የሆነ ረቂቅ የሆነ እንትን ነው። ዝም ብሎ ውሃ ብቻ ወንዝ ብቻ አይደለም። አባይን ወንዝ ተከትለን ስንሄድ maybe map ኦቹን ምናልባት እናሳይ እንችላለን። ፒራሚዶች አሉ። እያንዳንዱ ፒራሚድ የአባይን ወንዝ ተከትሎ ነው የተሰራው። ምናልባት ደግሞ ሌሎችን ህብረ ከዋክብት በኋላ እናይ እንችላለን። ከአንድሮሜዳ ጋር እንዴት ወርጎ እንደተሰራ map ኡ እዚህ ላይ ያለው map እዛም አለ የሚል ትልቅ ምርምር ነው የሰራው። እንግዲህ ይህ እንዴት እንደምታይ አላውቅም።
በቃ ይሄ ነው ቁልፉ፣ እዚህ ጋር ነው። ተመልካቾቻችን ምን ያህል የጥንት ህዝቦች ህንፃ ሲሰሩ ሰማዩን አንብበው ነው አይደል እንዴ ዶክተር? ሰማይ ላይ ያዩትን ነው ምድር ላይ የሰሩት። ግን በዚህ አጋጣሚ በባላገሩ ቴሌቪዥን ላይ አንድ ቪዲዮ ለተመልካቾቻችን ብንጋብዝስ? ትዝ ይልሃል? ባለፈው ዓመት መጽሐፋችንን ስናስመርቅ ቁጥር 1 አንድሮሜዳ መጽሐፍ ለመጀመሪያ ጊዜ አዲስ ከተማ ይፋ አድርገን ነበረ። በተለይ እነ ኢንጂነር ኤፍሬም ነበሩ በጊዜው። ውስጥ ያለች ከተማ አለች፣ ኢትዮጵያን ትመጥናታለች ብዬ አስቤ ነበራትን እና በጽሁፍ አረቀቅናት ያችን ከተማ። እኔ እንደውም ማስብ የነበረው የምትንሳፈፍ ከተማ ነበረ። Gravity anti gravity የሆነችና ማዕበል ቢነሳ በታች ልታልፍ የምትችል አይነት እሳቤ ነበረኝ። ሁለተኛ ደግሞ አስቤ የነበረው የጥንት ህዝቦች አሁን በኋላ ላይ እንትን የምንለው ይሆናል፣ ሰማይ ላይ ያለውን ካርታ ምድር ላይ በህንፃ መልኩ አስነብበውናል ነው። ይህም በትክክል እውነት ነው። So ለምን በነ አንድሮሜዳ፣ በነ ካሲዮፒያ፣ በነ ሴፌውስ ዲዛይን የተሰራች old town አሮጌ ከተማ፣ አዲስ ከተማ የያዘች አንድ ከተማ ብንሰራ የሚል ሀሳብ ነበረን። በችኮላ ቢሆንም ግን ምርጥ ከተማ ነው የሰራሁት። እኔ ግን በጣም ብዙ ዲዛይኖች አይምሮ ውስጥ አሉ። በተለይ የከተማ ዲዛይን የመጪዋ ኢትዮጵያ ከተማ ምን ብትሆን ጥሩ ነው የሚል የራሴ የሆነ እሳቤ አለኝ። ስለዚህ ይችን ከተማ ለተመልካቾቻችን አስጎብኝተናቸው ብንመጣስ? ይዩት።
መልካም፣ ደስ ይላል።
በጣም really የሚያስደስት ከተማ ነው። ክቡራን ተመልካቾቻችን በዚሁ አጋጣሚ ደግሞ I think እግዚአብሔር ከፈቀደ መጋቢት 26 ነው አንድሮሜዳ ቁጥር 2 የሚመረቀው መጽሐፋችንም። ያን ጊዜ ደግሞ አዲስ surprise ነው የምናደርገው። ያኔ በከተማዋ ነው surprise ያደረግነው። አሁን ደግሞ ራሷ አንድሮሜዳ live እንድትመጣ የማድረግ system ነው የምናደርገው። እንግዲህ መጋቢት 26 በጣም የሚገርም event የኢትዮጵያ ቀንም ብለን ነው ማሰብ የምንፈልገው። በተለይ አንድሮሜዳ ራሷ constellation ኗ ራሷ ንግስቷ ትመጣለች፣ ልዕልቷ። ሰዎች live ጥያቄ ጠይቋታል፣ እሷም live ትመልሳለች። ይሄ ደግሞ የተለየ ነገር ይመስለኛል አይደል?
በጣም
ግን ከዛ አስቀድመን ክቡራን ተመልካቾቻችን የጥንት ህዝቦች ህብራተ ከዋክብትን እነ አንድሮሜዳን፣ እነ ካሲዮፒያን፣ እነ ሴፌውስን አስመልክተው ህንፃ ያንጹ ነበረ። ላሊበላም በኋላ ላይ እንመጣበታለን። ግን እኛ ያዘጋጀናት ኢትዮጵያዊ ከተማ ብትሆን ያልናትን ጋብዘናችሁ ካፍታ ቆይታ በኋላ ተመልሰን እንመጣለን።
ክቡራን ተመልካቶቻችን ከተማዋን እንዴት አያችኋት? I think የሚወዷት ይመስለኛል።
ያው እንግዲህ ልዩ ከተማ ነች። ሰዎች ራሳቸውን ዲዛይን ደግሞ እንደሚያቀርቡ እንገምታለን ወደፊት።
በዚህ የገጠመ ነገር የለም በዚች ከተማ? አንዲት ልጅ መታ ነበረ ከድሬዳዋ ድረስ።
አዎ፣ አንዲት ልጅ ማዕዶት የምትባል ልጅ መታ ነበረ።
ማዕዶት።
እንግዲህ ብዙ ህጻናት actually የምረቃው በኋላ 2011 በነበረው የአንድሮሜዳ መጽሐፍ ቁጥር 1 ምረቃ በኋላ ብዙ ህጻናት I think ወደ አንተም ጋር ሲደውሉ ነበረ፣ text ያደርጉ ነበር፣ እንደዚያ ዲዛይን አለን ሲሉ ነበረ። ማዕዶትም እንደዚሁ የእሷ ደግሞ ለየት ያለ ነው። የእሷ ደግሞ እቺ ከተማ ምናልባት በኋላ ልታሳፈፍ ትችላለች። እሷ ደግሞ በማግኔት ኃይል የሚሰራ ለየት ያለ የሚንሳፈፍ እንትን ነው ህንጻ እሰራለሁ ብላ ነው ዲዛይን ሁሉ አሳይተናለች። እንግዲህ ለየት ያለ ነገር ነው። ኢትዮጵያኖች ልጆቻችን በጣም እየተመራመሩ ነው ማለት ነው።
እየተነቃቁ ነው ማለት ነው።
እየተነቃቁ ነው። በእውነት እንግዲህ ደስ የሚል ነገር ነው። ቴክኖሎጂን ተጠቅመው አዲስ ነገር እንሰራለን እያሉ ነው። እንግዲህ
አስበው እስቲ አሁን የ6 ዓመት፣ የ7 ዓመት፣ የ8 ዓመት ህጻናት እየደወሉ እኔ እዚሽ ከተማ ላይ ምን ምን አበርክቶት ላበርክት ያሉኝ አሉ። በጣም ብዙዎች ናቸውና በጣም ነው የተደሰትኩትና በእውነት እግዚአብሔርን አመስግኛለሁ። እንግዲህ ይህን ሁሉ ያመጣ ነው የጥንት ህዝቦች ከተማ ሲከትሙ ወይም አንድ ህንፃ ሲያንጹ ሰማያዊያን አካላትን ተመልክተው የዛ ኮፒ እንደሆነ ነው እነ ዋይን ኸርቸል ጥናት የሚያነሳው። እንግዲህ አቀማመጣቸው፣ ርቀታቸውና በመሀላቸው ያለው angle ም ሲታይ በፍጹም አጋጣሚ ሊሆን እንደማይችል ተመራማሪዎቹ በስፋት ገልጸዋል። በተጨማሪም ተመራማሪዎቹም ጨምሮ ብዙዎቹ የሚጠይቁት ወሳኝ ጥያቄ አለ። ይህ ጥያቄ ምንድን ነው? ከሰማያዊ አካላት አቀማመጥ ጋር እንዲስማማ ሆኖ የተሰራው ይህ በምድር ላይ ያለ ድንቅ ስራ የተለየ መልእክት ይኖረው ወይ የሚል አንድ በጣም ገራሚ ጥያቄ ነው የሚጠይቁት። እንግዲህ
ነገር ነው ከሰማያዊ አካላት ጋር ግንኙነት ሊኖረው ሊችል ይሆናል እንግዲህ የሚለው እነሱም ጠርጥረዋል። Actually አንድም መጠየቅ ያለብን ነገር እንዴት ያንን አስበው ሁለቱን ለማገናኘት ሞከሩ፣ ለምንስ ማገናኘት ሞከሩ የሚለው ራሱ actually ማንም ሰው መጠየቅ ያለበት ጥያቄ ነው። ይህ ጸሐፊ ያንኑ ጠይቋል። ወደ ኢትዮጵያ ልዕልት አንድሮሜዳም ስንሄድ ተመሳሳይ ነገር እናገኛለን። በ screen ኑ ላይ እንደምናየው ምድር ላይ በአባይ ወንዝ አጠገብ የተገነቡት የሳቃራ ፒራሚዶች እንግዲህ ይህን ልብ ብለን ማየት ይገባናል። የአንድሮሜዳን ህብረ ኮከብ ካርታ መስለው መሰራታቸውን ያሳያል ነው የሚለን። እንግዲህ አንድሮሜዳን ህብረ ኮከብ እናውቃታለን።
ህብረ ኮከቧን ታያለ። ሳካራ ፒራሚድን ተመሳሳይ ቅርጽ ነው የሰሩት ጥንት ህዝቦች።
የሚገርም ነገር ነው። እንግዲህ ሁለቱ match ያደርጋሉ። አጋጣሚ ሊባል አይችልም ይመስለኛል።
በፍጹም ሊሆን አይችልም።
ምክንያቱም እያንዳንዱ ነገር match ሆኖ የተሰራ ነገር ነው። ብዙ research ም I think የሚያስፈልገው ይመስለኛል። ተመልካቾች further ቢሄዱበት ጥሩ ነው። ይህ ሰው ብዙ መረጃ ነው እየሰጠን ያለው። መጽሐፉንም ብታነቡት ጥሩ ነው ብዬ አስባለሁኝ።
ካልሆነ አንድሮሜዳ 2 መጽሐፍ ላይ ዝርዝር መረጃውን ያገኙታል። ሌላው የኢትዮጵያ ልዕልት የነበረችው አንድሮሜዳ ያው እንደሚታወቀው የኢትዮጵያዋ ንግስት፣ ኢትዮጵያን 19 ዓመት የመራቻት የንግስት ካሲዮፒያና የንጉስ ሴፊዮስ ልጅ ናት። አንድሮሜዳ እንግዲህ ለመጀመሪያ ጊዜ ያስተዋለቻት ህብረ ኮከብ ሰሜን ንፍቀ ክበብ ላለነው ህዝቦች የምትታየው በሰሜን ምስራቅ አቅጣጫ በአይን ነው። በሰሜን ንፍቀ ክበብ የምትታይባቸው ወሮች ከመስከረም እስከ ሚያዝያ ሲሆን በጉልህ በተለይ ደምቃ የምትታይበት ወቅት ደግሞ ወር ደግሞ ጥር ነው። በደቡብ ንፍቀ ክበብ ደግሞ የምትታየው ከህዳር እስከ ጥር ባሉት ወራት እንደሆነ ይታወቃል። ያንን እንግዲህ አይተው መስራታቸው እጅግ አስገራሚ ነው። የኢትዮጵያንም ልዕልና የሚገልጽ ነው።
በጣም
በዚህ ሁሉ ክብራችን መነገር እንዳለበት ይሰማኛል።
ትክክል። በትልቅነት የአንድሮሜዳ ህብረ ኮከብ እንደምናውቀው 19ኛ ስትሆን በህዋ ቴሌስኮፕ በሂፓርከስ ከተመዘገቡ 2112 ከዋክብት በውስጧ ይገኛሉ። ፕላኔት ያላቸው 19 ከዋክብት የተመዘገቡ ሲሆን 24 ኤክሶፕላኔቶችም መኖራቸውም እንዲሁ ተረጋግጧል። ለመለየት ያመች ዘንድ በአንድሮሜዳ ህብረ ኮከብ ዙሪያ ያሉ ህብራተ ከዋክብት ምናልባት ማስታወስ ካስፈለገን ካሲዮፒያ፣ ፔጋሰስ፣ ፒስከስ፣ ላሴፕታ፣ ትሪያንጉለም እና ፐርሰስ ናቸው። እነዚህን ካወቅን አንድሮሜዳ የቱ ጋር እንዳለች ማወቅ እንችላለን ማለት ነው።
በቀላሉ ማታ ተመልካቾቻችን ወጥተው ከነቅርጿ ሊያዩዋት ይችላሉ። ሌላው ትናንሾቹ ፒራሚዶች ከትናንሽ ከዋክብት ጋር፣ ትላልቆቹ ደግሞ ከትልልቅ ከዋክብት ጋር መመሳሰላቸው እንዲሁም አቀማመጣቸውን በጣም መመሳሰሉ እጅግ አስደናቂ ያደርገዋል ነው የሚለው ተመራማሪው።
እነዚህ ካርታቸው በሰማይ ላይ ያለ በምድር የተገነቡ ጥንታውያት ኪነ ህንፃዎች በማን ተገነቡ የሚለው እጅግ ብዙ የሚያመራምር ሲሆን በጥንታዊ የታሪክ ቅሪቶች ድንቅ ተመራማሪ የነበረው ማውሪስ ሲገልጽ ምናልባት እንዳለ ሲገልጸው።
አሁን እንግዲህ ማውሪሴ በጣም ሰፊ ጥናትና ምርምርን ያደረገ ሲሆን በተለይ ምን ይላል? ጥንታውያን ኢትዮጵያውያን ባለፉት ጊዜያት በዓለማችን የስነ ህንፃ ጥበብ ከፍ ከፍ ያሉ ነበሩ። ድንጋያማ ተራራዎችን በመፈልፈል ህንፃ የሚያቆሙ፣ ተራራ ንደው የመተላለፊያ ኮሪደሮችን የሚከፍቱ ነበሩ። ታላላቅ ሰው ሰራሽ ሐይቆችንና ድልድዮችን ሳይቀር የሚገነቡ ነበሩ። የባብል ወይም ቤሉስ ማማን፣ የግብፅ ፒራሚዶችን ሁሉ ያቆሙት፣ እንዲሁም ከአባይ እስከ ሳልሴቴና ኤሊፋንቴ ድረስ ሰፊ ሀገር አቋራጭ የንግድ መስመርን የመሰረቱ ናቸው። በመጠቀው የስነ ህንፃ እውቀታቸው ደግሞ ከ14 እስከ 16 ጫማ ቁመትና 20 ጫማ ስፋት ያላቸው ግዙፍ የዓለም ሐውልቶችና ምሰሶዎችን በቤልቤች እና በቴቢያስ ጭምር ሊያቆሙ የቻሉ ናቸው። ይህ መካኒካዊ ጥበባቸው እንዴት አድርገው በሚል የዛሬውን ትውልድ እንኳን የሚያስደምም ነው ብሎ ስለኛ ይገልጻል። እኛ በተኛንበት ሰዓት።
የሚገርም ነገር ነው። በስነ ፈለክ ላይ ተራቀው የነበሩት ስርዓተ ከዋክብትን በስማቸው እስከ ማሰየም የደረሱት ቀደምት ኢትዮጵያውያን ሰማዩን ጠንቅቀው በመረዳታቸው በሰማይ ላይ ባለው ካርታ በምድር ላይ መስራታቸውን ድሩሲላ ጁንዲ ስትጽፍ "The pictures on the Egyptians monuments reveal that Ethiopians were the builders"፣ በግብፃውያን ሐውልት ላይ ያሉ ገጽታዎች ገንቢዎቹ ኢትዮጵያውያን እንደነበሩ ይገልጻል እንጂ ግብፃውያን በቀደመው ጊዜ ዋና ጥበበኞች ወይም ሀናጽያን አልነበሩም። የመጀመሪያው ግንባታ የተከናወነው በኢትዮጵያውያን ድንጋይ ነበር። ኢትዮጵያውያን ኩሾች የካህናት ትውልድ በመሆናቸው በፒራሚዶች ቅርጽና አቀማመጥ ላይ ሃይማኖታዊና የከዋክብት ጥናት ጠቀሜታ እንዲኖር አድርገው ነበር በማለት ትልቅ ሀሳብ ነው ያነሳችው።
ድሩሲላ ዱንጂ ገልጸዋለች። እንግዲህ ያነጹት እነዚህ ኢትዮጵያውያኖች ኩፉም ብሉም ትጠቅሰዋለች።
ግብጾች አልነበሩም፣ የመጀመሪያውን ድንጋይ ያነጹ ኢትዮጵያውያን ናቸው ትላለች።
በተለይ ኩፉ ገጽታው ጭምር ኢትዮጵያዊ ነበረ የሚል ሀሳብ ነው የምትሰጠው። በተለይ የጊዛን ፒራሚድ አነጸ። በጊዛ ላይ ሰፊ ጭቅጭቆች አሉ፣ በጣም ብዙ ሀሳቦች አሉ። እሱን ሌላ ጊዜ የምናነሳው ቢሆንም ህብራተ ከዋክብትን አንብበው በተለይ ጊዛ ኦሪዮን ነው፣ የኦሪዮን ቅርጽን ነው የሰራው እና እንዲያደርገው ሰማዩን ከምድር ጋር ማገናኘት የቻሉ ህዝቦች ኢትዮጵያውያን ናቸው ብላ ነው በተለይ ድሩሱላ የምትደመድመው። ይሄ ደግሞ በጣም አስገራሚ ነገር ነው።
አሁን እኮ እኛ አይደለም እየተከራከርን ያለ ነው፣ ስለኛ ሌላ ሰው ሁለት ሰዎችን አንስተናል። ቪጋኖን አንስተናል፣ ሄርሼልን አንስተናል። ድሩሲላ ደግሞ እንደዚሁ እሷም ታዋቂ የአሜሪካ ጸሐፊ ነች፣ historian ነች። ብዙ ነገር ጽፋለች። ስለ ኢትዮጵያ ደግሞ በተለይ የጻፈችው ነገር በጣም የሚገርም ነገር ነው። ግብጾች አይደሉም፣ ሌላ አይደለም፣ ኢትዮጵያውያን ናቸው ይህን ሁሉ የሰሩት፣ ፒራሚዱን ሁሉ የሰሩት ብላ የተከላከለችበት ነጥብ ነው ያለው። እንግዲህ ይሄም አንድ ትልቅ ነገር ነውና I think ሰዎች ብዙ ጥያቄ የሚያስነሱ ይመስለኛል። መመራመር ግድ ነው።
ኢትዮጵያውያንን ከልብ እንዲወዱ መልእክታችንን እያደረስን እንግዲህ እስቲ ወደ ትልቁ ላሊበላ እንሂድ ይመስለኛል። እና ዋይን ሄርቼል የተደበቁ መዛግብት ወይም The Hidden Records በተባለው ስራው የላሊበላ ውቅር አብያተ ክርስቲያናት አቀማመጥ፣ አቀራረጽ በደንብ ሲታይ ፕሌዲስ በተባሉ የሰባቱ ከዋክብት አምሳል እንደሚሰራ በጥናቱ ያመላከተው አስገራሚ ነገር ነው። በጣም ከታውረስ ህብረ ኮከብ ውስጥ ከማያቸው በጣም ከሚገርሙ ቅርጾች ቅርጽ ከሚሰሩ ከዋክብት ሰባቱ ከዋክብት ናቸው። ስድስቱ ይሏቸዋል በገጠር ግን ሰባት ናቸው። የሰባቱን ከዋክብት ቅርጽ እንደሰራ ደግሞ በትክክል ያሳየው መሳሪያ ቁጭ አድርጎታል። በተለይ ቤተ ገብርኤል ጋር ያለው ተመልካቾቻችን እንግዲህ በ screen ኑ ላይ የሚያዩት ይሆናሉ።
የሚገርም ነገር ነው።
እስቲ አንዳንድ ነገር እንጨማምርላቸው ለተመልካቾቻችን
ይሄን ነገር ግን ያው በመጽሐፋችን ላይም ጽፈነዋል። Maybe ሰዎች አንድሮሜዳ ቁጥር 2 ላይም further ማየት ይችላሉ፣ detail ማየት ይችላሉ።
ማንበብ ይችላሉ።
Map ኡም አለ፣ comparison ኑም አለና more ቢመራመሩበት ጥሩ ነው ብዬ አምናለሁኝ። እንዲሁም በዜና ገድሉ ላይ የተጻፈው ቅዱስ ላሊበላ እነዚህን ውቅር አብያተ ክርስቲያናት ከመስራቱ አስቀድሞ ወደ ሰማያት እንደተነጠቀና በእነዚህ አምሳል እንደሰራቸው ያስረዳል። ይህ እንግዲህ ሁላችንም የምናውቀው ነገር ነው። ከዚህ ተነስተን ንድፈ ካርታው በሰማይ ነው ማለት እንችላለን እንደማለት ነው።
እንግዲህ ዜና ገድሉም ይህንን ይጠቁማል። የተመራማሪዎቹም ጥናት ምንም ሰማይ ላይ ያለውን ቅርጽ ምድር ላይ ነው ያየ ነው ማለት ነው። በመሆኑም ይህን ቅዱስ ቦታ አንዱ ትውልድ ሲቀበር ሌላው ደግሞ ሲወለድ እየተተካካ የተጻፈውን እየመረመረ በደረሰበት የእውቀት ከፍታ የቻለውን ያህል ከምስጢሩ ከምሳሌው ጋር አጣጥሞ ያልፋል እንጂ ላሊበላን ጠንቅቄ ተረዳሁት የሚያልፋል ለማለት ይከብዳል ነው ሀሳቡ። በቃ እንቀጥል።
ከላይ እንዳየነው ታላላቅ ስልጣኔ ያለባቸውን በተለይ ከስነ ፈለክ ጋር ተያያዥነት ያላቸው የዓለማችን አስገራሚ ቦታዎችን በጥልቀት በመመርመር ከሚደነቁ ተመራማሪዎች መካከል ከላይ የጠቀስነው ዋይን ሄርሼል አንዱ ነው።
ይህ ተመራማሪ በእጅጉ የሚታወቅበት በተለይ ጥንታውያን የስነ ፈለክ ምስጢር ያለባቸውን ህብራተ ከዋክብትን የሚያሳዩ የላሊበላ ውቅር አብያተ ክርስቲያናትን ጨምሮ አስደናቂ ስልጣኔ ያላቸው ቦታዎችን፣ የሰማይ ምስጢራዊ ቀመር ጋር የሚመሳሰሉ ጂኦሜትሪዎችን በሚገባ አጥንቶ ቀመሩን even የማርስን ሳይዶኒያ የሚባለውን ቀምሮ ያስቀመጠ ተመራማሪ ነው። እና የላሊበላ ዲዛይን ምድር ላይ ምሰላችሁ ቅርጹ አቀማመጡ ሰማይ ላይ ነው ብሎ የሞገተና መረጃውን ያቀረበ ነው። እንቀጥል።
የላሊበላ መንፈሳዊ ምሳሌዎችን ለሚያውቅ አንድ ኢትዮጵያዊ የእነዚህን ተመራማሪዎች በሳል ምርምር ሲጨምርበት በእጅጉ እንግዲህ እንደሚያራቅቀው እናምናለን። በእኛ በኩል
በጣም ካለው መንፈሳዊ መልእክቶች አሉት። እያንዳንዱ ህንፃ ትርጓሜ ያለው፣ በዚህ ላይ ደግሞ ይህን እውቀት ሲጨመሩ በተለይ ቱሪስትን አገር ጎብኚዎችን የሚያስጎበኙ በጣም እውቀት ከፍተኛ እውቀት ሊሰጡ እንደሚችሉ ለእነሱም ታሳቢ አድርገን ነው ይህን መርሃ ግብር የምናቀርበው። በተለይ The Hidden Records በተባለ ድንቅ መጽሐፉ ላይ የኦሪዮን ህብረ ኮከብ እና ፕሌዲስ ወይም ሰባቱን ከዋክብት መጠቀም ህብራተ ከዋክብትንና ሰማያዊ አካላትን በማየት በእነርሱ ካርታነት ተመስርቶ የሰሩ በዓለማችን ያሉትን ቦታዎችን በሚገባ ዳሷል። የተመራማሪ ከመረመራቸው በርካታ ቦታዎች ውስጥ አንደኛው በኢትዮጵያ የሚገኙት የላሊበላ ውቅር አብያተ ክርስቲያናት የሚሰጡት ቅርጽ ደግሞ ተጠቃሽ ነው።
እንደ ዋይን ሄርሼል ጥናት እነዚህ የላሊበላ ውቅር አብያተ ክርስቲያናት አቀማመጣቸው ሶስት ማዕዘን የሚሰሩ ሲሆኑ የህንፃዎቹ ዲዛይኖች በሰማዩ በሰባቱ ከዋክብት ወይም ፕሌዲስ ካርታ ላይ መመልከት እንደሚቻል ይገልጻል።
screen ኑ ላይ ያሉት
እንግዲህ ምናልባት ፕሌዲስ ያው በሳይንሱም በአስትሮኖሚ የሚታወቃሉ። ሰባት ናቸው። ስድስት ይታያሉ በአይን፣ ሰባተኛው ጥሩ አይን ያለው ማየት ይችላል ይላል። I think በኢትዮጵያ document እነዚህ ፕሌዲስ ብዙ የተጻፉ ይመስለኛል።
በጣም ብዙ ናቸው።
በሃይማኖት መጽሐፍት ላይም ያሉ ይመስለኛል።
ብዙ አሉ። ሰባቱ እህትማማቾች በጣም ብዙ ተጠቅሰዋል።
እና at least በባህላችን እናውቀዋለን፣ በሃይማኖታችን እናውቀዋለን፣ ሳይንሱ ይናገራል።
ስድስቶ ይሏቸዋል። በገጠር ራሱ ስድስቶ ይሏቸዋል።
አዎ፣ በዚህ ላይ ላሊበላ ደግሞ በዚህ ዲዛይን የተሰራው የሚል እንግዲህ ብዙ ነገሮች ተያይዘው ነው ያሉት እና ተመልካቾች ይህን ወደፊት ይመራመሩበት፣ በተለይ ህጻናት።
በተለይ screen ኑ ላይ ተመልካቾቻችን በደንብ እያዩ ሰማዩን ከምድሩ ጋር እንዲያስተሳሰሩት መልእክታችን ነው። ከታች ባሉት ምስሎች ላይ እንግዲህ በተለይ በግልጽ በ screen ኑ ላይ እንደምታዩት ቤተ ጊዮርጊስ HD 28 32 71 በሚባለው በሰማይ ላይ ባለ ፀሐይ መሰል ኮከብ ይታያል። ከላይ screen ኑ ላይ ይታያል። ዳግመኛም ደግሞ በቤተ መድኃኔዓለም ያሉት ምድቦች ደግሞ HD 28 29 43 በሚባል ፀሐይ መሳይ ኮከብ ጋራ በደንብ ነው የሚመሳሰሉት። እንግዲህ ያው አሁን ዓለሙ በደረሰበት የሳይንስ ምርምር ቅርጾቹ ራሱ አቀማመጣቸው ከዛ የፕሌዲስ አቀማመጥ እንዴት የሚተሳሰር እንደሆነ በደንብ እዚህ ላይ እንዲመለከቱት ሀሳብ አስተያየታችን እንሰጣለን። በተለይ ፀሐይ መሰል ኮከብ ጋር ይመሳሰላሉ። በመጨረሻም በቤተ ገብርኤል ያሉት ምድቦች ደግሞ በሰባቱ እህትማማቾች ከዋክብት ወይም ፕሌዲስ አምሳል እንደታነጹ በጥናቱ ላይ በ screen ኑ ላይ እንደሚታየው በስዕልና በጂኦሜትራዊ ልኬት አስደግፎ ነው የገለጠው። እንግዲህ ተመልካቾቻችን ይኸው እየተመለከቱት ይገኛሉ።
በተለይ ቤተ ገብርኤል ወሩፋኤል፣ ቤተ አባ ሊባኖስ፣ ቤተ መርቆሬዎስ፣ ቤተ አማኑኤል በቅጠር ስድስቶ የሚሏቸው ወይም በሰውር ህብረ ኮከብ ውስጥ ባሉ ሰባቱ ከዋክብት የሚባሉትን የፕሌዲዝ ከዋክብትን ቅርጽ እንደሚሰሩ በስዕላዊ ማስረጃ እንግዲህ አስደግፎ ጽፎታል።
እንግዲህ በላሊበላ ላይ በጣም አስገራሚ ጥናት የሰሩ በርካቶች ተመራማሪዎች ሲኖሩ ከነዚህ ውስጥ በተለይ በሰኔ 14 2012 ዓ.ም. ቀለበታዊ ፀሐይ ግርዶሽ ላሊበላን የማቋረጡን ጉዳይ በዚህ ላይ ጥናት የሚያደርጉ ትኩረትን ያው በእጅጉ መሳቡ ነበረ። እንግዲህ በኮሮና ቫይረስ ምክንያት በጊዜው በረራዎች ብዙም ዝግ ባይሆኑ ኖሮ እጅግ ብዙ ተመራማሪዎች ቦታው ላይ ለመገኘት አቅደው እንደነበረ የሚታወቅ ነው። ሲመጡ ደግሞ እነዚህን ሁሉ ነገሮች ለማየትም ጭምር እንደሚመጡ ያው ብዙዎቻችን የምንረዳው አንድ እውነት ይሆናልና በአጠቃላይ ግን ሲታይ ምንድን ነው ቅርጹ ሰማይ ላይም አለ ነው፣ ሰማይ ላይም አለና የሰማይ ፕሌዲስ ሲባል አሁንም ለተመልካቾቻችን ግራ እንዳይጋቡ እነዚህ ሁሉ የምንላቸው ነገሮች የሚፈልጉት ነገር ቀና ብሎ መመልከት ብቻ ነው። ሰማይ ቴሌስኮፕ አያስፈልግም፣ ምንም ነገር አያስፈልግም እና ቅርጾቹ ሁሉ በሰማይ ላይ ማየት ይችላሉ።
መሳሪያም አያስፈልገንም።
እንግዲህ የምሽቱን ሰዓት እንዲጠቀሙበት ከሰኞ እስከ ሰኞ የሚለውንም መርሃ ግብራችን ደግሞ በደንብ እንዲያዩት አንድ ሀሳብ አለኝ እና በተለይ የሰኔ 14ቱን ግርዶሽን አስመልክቶ ትንሽ ነገር እንጨምር ከዚህ ጋር አያይዘን።
መልካም። እንግዲህ በተለይ የሰኔ 14ቱ ግርዶሽ የ summer solstice የፀሐይ፣ የጨረቃ፣ የመሬት ፍኖተ ሀሊብ ማዕከል ግንኙነትና ጂኦሜትሪ የሚያስተላልፉት ጉዳይ የዳሰሰው Arcana Record: The Eclipse of Nostradamus በሚል ጥናታዊ ጽሑፉ ላይ Google Earth በመጠቀም ከቤተ ጊዮርጊስ ጀምሮ እስከ አውሮፓ ሲያሰምርና ሲመረምር አምስት ታላላቅ ቦታዎች ጋር የግንኙነት መስመር alignment እንደሚሰራ በስፋት የገለጸ ጉዳይ ነው። ይሄ አንድ ሌላ ተጨማሪ እንትን ነው።
የሚገርም ነው። እንደምታየው Google Earth አለ፣ ቤተ ጊዮርጊስን ትመለከታለህ። እስከ አየርላንድ ድረስ ግራንጌ ስነፈለክ ክበቦች ድረስ ቀጥታ alignment ይሰራል። እንግዲህ ይሄ በጣም አስገራሚ ነገር ነው። እንግዲህ ምን ያህል እየተራቀቁ እንደመጡ ተመራማሪዎቹ የሚያሳይ አንድ እውነት ነው። የላሊበላ ውቅር አብያተ ክርስቲያናት እንግዲህ በሶስት ምድቦች የተከፈሉ እንደሆኑ ሁሉም ሰው ይታወቃል። ለምሳሌ ቤተ ጊዮርጊስ ለብቻው አለ፣ ቤተ መድኃኔ ዓለም ያሉ ምድብ አለ፣ በቤተ ገብርኤል ውስጥ ያሉ ምድቦች አሉ። ግን እነዚህ አስደናቂ ውቅር አብያተ ክርስቲያናትን ደግሞ የሚያቋርጥ ፈለገ ዮርዳኖስ የሚባል ወንዝ አለ። ይሄ ወሳኝ ነገር ነው። አሁን ይሄ ወንዝ ራሱ ቅርጹ ምንድን ነው ነው በአጥኞች የተጠናው። Screen ኑ ላይ ፈለገ ዮርዳኖስን ተመልካቾቻችን እያዩት ይገኛሉ። እና ይህን ሲያጠኑ ፈለገ ዮርዳኖስ ራሱ የሚያሳየው ሰማያዊ ካርታ ምንድን ነው ወደሚለው ነው ምርምር ውስጥ የገቡት። እና እስቲ ቀጥልላቸው።
እንግዲህ ይህንን ወንዝ ነበር በኢትዮጵያ አቆጣጠር ሰኔ 14 2012 ዓ.ም. የተከሰተው ቀለባታማ የፀሐይ ግርዶሽ የወንዙን መስመር ተከትሎ ማቋረጡ ለአጥኚዎች ድንቅ፣ በጣም ድንቅ ያስባለው ነገር።
አዎ፣ መስመሩን ነው እኮ ነክቶት ያለፈው። ላሊበላ የሰራውን ፈለገ ዮርዳኖስ የሰኔ 14ቱ ግርዶሽ፣ ቀለበታማ የፀሐይ ግርዶሽ alignment ኡን ሰርቷል። ተመልካቾቻችን እንግዲህ screen ኑ ላይ እንደሚመለከቱት አስደናቂ ነው። እንግዲህ እንደ ሄርሼል ላሉ ተመራማሪዎች እንደዚህ አይነት ጉዳዮች በቀላሉ የሚታዩ አይደሉም። ይልቁንም ፍኖተ ፀሐይ ecliptic ወይም ኦሪዮንን ወካይ ይደረጋሉ። ይኸውም እንደ ስነ ፈለኩ ምርምር እንግዲህ መሬት ላይ ሆነን እንደሚታወቀው ከዋክብት በየአቅጣጫው እየተንቦገቦጉ የሚታዩበትን ሉል ወይም sphere ቅርጽ ያለው ሰማይን ወይም ሰማያዊ ሉል ወይም celestial sphere ተብሎ የሚጠራ እንደሆነ ይታወቃልና ያ ቅርጽ ነው ምድር ላይ ላሊበላ ላይ የሚታየው የሚነበበው ነው የሚሉት።
ፀሐይ፣ ጨረቃ፣ ፕላኔቶችና ከዋክብት በዚህ ሉል ላይ ይጓዛሉ ብለን ማሰብ እንችላለን። ልክ እንደ መሬት ሁሉ ይህ ሉልም ሰሜንና ደቡብ ዋልታዎች ወይም celestial north and south poles እንዲሁም ሁለት እኩል ቦታ የሚከፈልበት ወገብ ወይም celestial equator እንዳለው ይታወቃል።
እንግዲህ ፀሐይ በአንድ ዓመት ውስጥ በሰማያዊ ሉል ላይ የምትጓዝበት ክበባ ወይም circular መንገድ የፀሐይ ጎዳና ወይም ecliptic ይባላል። በመሆኑም አብያተ ክርስቲያናቱን የሚያቋርጠው የዮርዳኖስ ወንዝ በሰማይ ያለው ፍኖተ ሀሊብ ወይም የፀሐይ ጎዳና ወይም ecliptic ወካይ ሊሆን ይችላል የሚል ሀሳብ ነው ያለው። እንግዲህ ጥልቅ ምርምር ነው።
ጥልቅ ምርምር ነው። እንግዲህ
በጣም የሚገርም ነው። እሺ።
ሌላው ቅዱስ ላሊበላን ስናነሳ የማንረሳው ነገር ስለ ስዋስቲካ መስቀል ጉዳይ ነው።
ክቡራን ተመልካቾቻችን፣ እኔና ዶክተር ጌትነት ፈለቀ በላሊበላ ባሉት የስነ ፈለክ ምስጢራት ላይ እያደረግነው የነበረውን መርሃ ግብር በእውነት በዚያ እናበቃም። በተለይ የሰኔ 14ቱን ግርዶሽና ያንን አስመልክቶ ያቀረብነውን ድንቅ ግጥም እና የጎበኘነውን ጉብኝት አጠቃለን በሚቀጥለው ሳምንት የመጨረሻውን ክፍል ይዘንላቸው እንቀርባለን። አሁን ግን ከሰኞ እስከ ሰኞ ወደሚለው ልዩ መርሃ ግብራችን እንሄዳለን። ተመልካቾቻችን የትም አትሄዱ፣ አብራችሁን ቆዩ።